ሰዎች ልባቸው ይሰበራል። በተለያየ ምክንያት ልባቸው ሊሰበር ይችላል። አንዳንድ ጊዜ ያልጠበቁት ከባድ ሐዘን ይገጥማቸዋል። Loss፣ ሳያስቡት እናታቸውን ሲያጡ፣ ሳያስቡት አባታቸውን ሲያጡ ልባቸው ይሰበራል። በተለይ በተለይ እኔ ልብ ስብራት ከባባዶቹን ያየሁት ልጅ ያጡ ሰዎች ናቸው። ልጅ ያጡ ሰዎች የልብ ስብራታቸው እጅግ ከፍተኛ ነው። በጣም ነው የሚጎዱት። እርግዝና ላይ ሆነው ሊወልዱ ደርሰው እንደዚህ አይነት ነገር ሲፈጠርባቸው ልብ ይሰብራል እና ድንገተኛ ሐዘን ልብ ይሰብራል። ያልጠበቁት ሐዘን፣ አንቺ ሰውን አስታመሽ፣ ቤተሰብን አስታመሽ፣ expect አድርገሽ ከዛ ሊሆን እንደሚችል expect አድርገሽ ስትዘጋጅ ሌላ ነገር ነው። ግን ሳያስቡት በድንገት ሲሆንባቸው ግን በጣም ልብ ይሰብራል። በጣም። እና ይሄ ድንገተኛ ሐዘን ልብን ይሰብራል። ሰዎች ደግሞ አግኝተው ሲያጡ የነበራቸውን ነገር በድንገት በእሳት አደጋ overnight ነዶ ሲያገኙት፣ በመኪና አደጋ ያላቸውን ነገር ሲያጡ፣ በተለያዩ አደጋዎች አግኝተው የነበረ የተወሰነ ኑሮ የነበራቸውን ነገር lose ሲያደርጉት እሱ ልብ ይሰብራል። Even በስራውም ዓለም የነበራቸውን position secure አድርገው ይሄ ኑሮዬ ነው ስራዬ ነው ብሎ የያዙትን ነገር እሱን ሲያጡ ልባቸው ይሰበራል። አተርፍበታለሁ ብለው አስበው ተስፋ አድርገው ዕቃ ከውጭ አምጥተው ከዛ ኪሳራ ሲደርስባቸው ልባቸው ይሰበራል። የተለያየ ነገር ነው አግኝቶ ማጣት ልብን ይሰብራል። ከዛ ደግሞ rejection፣ ሰዎች reject ሲያደርጉሽ፣ ሲያድሙብሽ፣ አሁን አድመውባቸው እነሱ reject ሲያደርጓቸው፣ እነሱ circle ሰርተው ጓደኛሞች ሆነው እሷን አውጥተው ለብቻዋ ባይተዋር ሲያደርጓት ልቧ ይሰበራል። ያልጠበቀችውን ያላረገችውን ነገር ሲያወሩባት፣ expect ከጓደኞቿ የማትጠብቀውን ነገር ሐሜት ስትሰማ፣ ሲጎዷት hurt ያደርጋል እና ልብ rejection ሌላው factor ነው፣ ልብ የሚሰበርበት ነው። ሌላው አምኖ መከዳት። ሰው ታምኛለሽ፣ ከዛ ያምኑና ለምሳሌ አብረው ቢዝነስ ይጀምራሉ። ከዛ ሙሉ በሙሉ ሲክዷቸው ባልተፈጠረም የቱ ጋ ነው የሰጠኸኝ፣ የቱ ጋ ነው የተስማማነው፣ መቼ እንደዚህ ተባብለን እናውቃለን ብለው ሲሉ ልብ ስብራት ያመጣል። የልብ ስብራት ያመጣል። በፍቅር ግንኙነት betray ሲደረጉ፣ ለምሳሌ ፍቅረኛሞች የሆኑና ከዛ እሱ ከሌላ ሴት ጋር ይሄድና ስለዛ ስትሰማ፣ በሌላ ሴት እንደለወጣት ስትሰማ ትጎዳለች። ልብ ስብራት የውስጥ ጉዳት ማለት ነው። ሌላ የሆነ የሚሰበር ዕቃ አለ ማለት ሳይሆን የውስጥ ጉዳት ነው። ከዛ broken hearted ትሆናለች። አልጠበቀችም፣ betray አድርጓታል። ያልጠበቀችውን ነገር አድርጎባታል። ከዛ ይጎዳታል። ወይም ደግሞ እሷም ደግሞ እንደዚሁ ከሱ የተሻለ ሰው ባለችው ሰው ለውጣው አምኗት ወደ ትዳር እንሄዳለን ብሎ ጠብቆ ተስፋ ሲያደርግ ከዛ በሌላ ሰው ለውጣው ደግሞ ስታሳየው betrayal በጣም ውስጣቸውን በጣም ይጎዳል። ብድግ ብሎ ባል ወጥቶ ትዳሩን ትቶ ወጥቶ ከዛ በኋላ ሌላ ሴት ሲያገባ ልቧ ይሰበራል። እነዚህ የውስጥ ጉዳቶች ናቸው። ድንገት ልብን የሚሰብሩ፣ broken hearted የሚያደርጉሽ፣ የሰዎችን ልብ እንክት የሚያደርጉ የሚሰብሩ የውስጥ ጉዳቶች ወይም hurt ነው።
የትኛው ውስጥ ነው ያለሁት ብላችሁ ራሳችሁን መዝኑ። በየትኛው mindset ቢዝነስ እንደምንሰራ፣ ትምህርት እንደምንማር፣ ሌላው ቀርቶ ትዳር እንደምንመራ፣ ልጆች እንደምናሳድግ፣ የምንሰራውን ነገር በሙሉ የሚመራው የ competition mindset ነው ወይስ የ creation mindset ነው? ይሄን ዓለም የ competition mindset ጨምድዶ ከመያዙ የተነሳ ሌላ አማራጭ አለ ብሎ ለማሰብ ራሱ በጣም አስቸጋሪ ነገር ነው። የመጨረሻው ምስኪኑ ሰው ምንድን ነው የሚያደርገው ብትሉኝ፣ አጠገቡ ያለውን ኩባንያ ነው የሚወዳደረው። While that's not important። የምትማሩት ነገር ካለ ተማሩ፣ የምትወስዱት ነገር ካለ ውሰዱ። ግን ከዛ የሚበልጥ ከዚህ በፊት ያልተነካ ከዚህ በፊት ያልታሰበ ነገር ወደ ዓለም ማምጣት ማንችልበት ምንም አይነት ምክንያት የለም። የሰው ልጅ ዝም ብሎ ሲኖር ሁለት ሁለት mode ላይ ነው የሚኖረው። አንደኛው growth mode ነው፣ የእድገት mode ማለት ነው። ሌላኛው protection mode ነው፣ ራስን የመከላከል mode ማለት ነው። አንድ እንደ ወንድም የምነግራችሁ ነገር ልጆች ላላችሁ ሰዎች፣ ለምንድን ነው አንተ እንደ እንትና ጽሁፍን የማታሳምረው? Don't ever say that to the child። እባካችሁ አትበሏቸው ልጆች እንደ እንትና ልጅ። የመጨረሻ የሰውን ልጅ miniaturize የሚያደርግ፣ የሚያሳንስ ነገር ምንድን ነው ብትሉ፣ እንደ እንትና ለምን አትሆንም ካላችሁት ውስጡ ይቀመጣል። እስከሚቀበርበት ቀን ድረስ ከውስጡ ይሰማዋል። ያን ድምፅ አንተን መሆን አልነበረብህም፣ እንትናን ነበር መሆን የነበረብህ። That's what we are saying. If I have a vision፣ የፈለጋችሁትን ትምህርት ተማሩ። ቀንና ሌሊት 6 ዓመት 7 ዓመት በተከታታይ ተማሩ። That's wonderful። ግን ምናልባት እድል ይጨምርልኝ ይሆናል ብሎ ትምህርት መማር ግን እድሜን ማባከን ነው። በእያንዳንዳችሁ ውስጥ ሊሆን ይችላል እንኳ ብሎ ለማሰብ የሚከብድ ነገር ማድረግ የሚችል ማንነት እናንተ ውስጥ አለ። በ imagination ኣችን ሄደን ነካነው ማለት ያን ነገር በዚህኛው ገሃድ ዓለም አልተገለጠም እንጂ እዛኛው ዓለም ላይ ግን reality ነው ማለት ነው። ይሄን ሰውነት የሚነዳው ምናብ ነው እንጂ ሰውነት የራሱ የሆነ will፣ የራሱ የሆነ ፈቃድ፣ የራሱ የሆነ ፍላጎት፣ መነሻና መድረሻ የሚባል ነገር የለም። Conscious mind ወደሚመጣው ዘመን ውስጥ መሄድ ይችላል። ወዳለፈው ዘመን መሄድ ይችላል። Subconscious mind የሚያውቀው ብቸኛው ጊዜ የትኛው ጊዜ ነው? ይሄ አሁን የማወራበት ጊዜ ነው። ስለዚህ ህልም የሚታየው መቼ ነው? አሁን፣ ዛሬ፣ አሁን የማወራበት ሰዓት ነው። የሰው ልጆች ከአካላዊ ውስንነታቸው መለየት ከፈለጉ the only possibility we have is to imagine the end. Imagination የማትችሉትን ነገር ስትችሉ ራሳችሁን ማየት ትችላላችሁ። የማይዳን በሽታ ማዳን ትችላላችሁ። ድህነትን አሸንፋችሁ ባለጠጋ መሆን ትችላላችሁ። እዚህ ምድር ላይ ባላችሁ ልምድ፣ ባላችሁ እውቀት፣ ባላችሁ ገንዘብ ልታደርጉ የማትችሉትን ነገር ማድረግ ትችላላችሁ። ለምን ቢባል it can transcend time and space.